1 አመት ከ5 ወር አካባቢ ምንም አይነት ቤተክርስቲያን አልሄድም። ምንም አይነት church ላይ አይደለሁኝም። ራሴ ገፍቻት ካልሄድም ብያት መጣሁ። እኔ ትንቢት ተነግሮኝ ሳይሆን በዝማሬው ተነክቻለሁ፣ በቃሉ ተነክቻለሁ። ተኝቼ አደርኩ። የእግዚአብሔር ሰው አመት ከ5 ወር ራእይ አይቼ አላውቅም። የምንም ራእይ በቃ ህልም የሚባል ነገር እግዚአብሔር ሆይ ካገኘኸኝ አግኘኝ፣ ካላገኘኝ መንገዴን ቀይር ብዬ የፕሮቴስታንቱንም life ትቼው ነበረ። ብዙዎችን ከጎዳና አንስቻለሁ። ብዙዎች እርጉዞች እኔ ጋር መጥተው ወልደዋል። ብዙ ህጻናቶችን አንስቻለሁ። ግን እጄ አጠረ። ከዛ ጠዋት ተነስቼ ስራ ስሰራ 40 50 እንጀራ ተሽጦ 1000 ብር እጄ ላይ አይገባም ነበረ። እንጀራ አይሸጥም፣ ብሩ ግን ብዙ ነው። ኮመዲኖ ውስጥ እንዴ ከየት ነው የመጣ ላለሁኝ። አሁን 10 እንጀራ አይሸጥም፣ ሻይና ቡና ብቻ ተሽጦ ከ3000 ብር በላይ ከሰዓት በፊት እሰራለሁ። በረከትሽ ይለቀቃል ነበር ያልከኝ። ራሄል እባላለሁኝ። የመጣሁት ከዚሁ ከአለም ገና ነው። ኢየሱስ ይባረክ።
አሜን።
ከምንም በላይ እግዚአብሔር ስለረዳኝ፣ እግዚአብሔር ስለረዳችሁ እግዚአብሔር ስሙ ይባረክ። ምክንያቱም የእግዚአብሔር እገዛ ይፈልጋል ሰው። ምክንያቱም የእግዚአብሔር እገዛ ከኛ ጋር ከሌለ ከንቱ ነው፣ ከንቱዎች ነን። እና እኔ የእግዚአብሔር እገዛ ደርሶልኝ ነው የዛሬ ሳምንት ነፍሴ የታደገችው። ምክንያቱም ክርስቲያን ነኝ፣ ለክርስቲያን ግን በጣም በጨለማ ተውጬ ነበረ። ፈተና በዝቶብኝ ነበረ። Challenge በዝቶብኝ ነበረ። እንደዚህ ስንሄድ እውነት የሞላልን እንመስላለን፣ የሆነልን ይመስለናል፣ የደላን ይመስለናል። ነገር ግን no አይደለም። ውስጣችን ነፍሳችን እረፍት ካላገኘች ማንም ሰው ከንቱ ነው፣ ማንም ሰው ብኩን ነው። ግን የእግዚአብሔር እገዛ ሲደርስልን እንበረታለን፣ እንጠነክራለን። እኔ እየሰራው ያለው መስሎኝ ነበረ፣ ያለው መስሎኝ ነበረ፣ የምንቀሳቀስ መስሎኝ ነበረ። Almost አንድ አመት፣ አዎ አንድ አመት ከዚህ ወር አምስተኛ ወር አይደለን አሁን፣ አንድ አመት ከ5 ወር አካባቢ ምንም አይነት ቤተክርስቲያን አልሄድም። ምንም አይነት church ላይ አይደለሁኝም። ምንም አይነት ጸሎት ላይ አይደለሁኝም። ምንም አይነት የእግዚአብሔርን ቃል እያነበብኩኝ አልነበርኩኝም። ከዛም በፊት ግን በጣም በጌታ የበረታው ሴት ነኝ። በጣም ራእይ ያለው ያየሁትን በተግባር ነው የማየው። በጣም የእግዚአብሔር presence ከኔ ጋር ነበረ ከሚባለው በላይ ማለት ነው። እኔ እንጃ እኔ አላቅም። ጸልዬለት እንኳን ታሞ ጸልዬለት እንኳን ወዲያው ነው ነበረ እኔ ጌታ የሚያሳየኝ ተነስቶ፣ ስሙ ይባረክ።
አሜን።
እውነት እግዚአብሔር ግን እግዚአብሔር ምንድነው ስንርቀው የሚርቀን አምላክ አይደለም። Actually ግን ምንድነው የኔ አለመበርታትን ሴጣን ሲያገኝ የበለጠ አድክሞኝ ጥሎኝ ነበረ። ኢየሱስ ጌታ ነው። በእህቴ አማካኝነት ግን የሚሄድም አልመሰላትም። በእርግጥ ስራ ቦታ የመታ እንደዚህ እንደዚህ church አለ ትለኛለች። እስከ ዳርን አውቃታለሁኝ፣ በቤተ ክርስቲያን ነው ያወቅኳት እና ትመጣለች፣ እኔ ጋር ታርፋለች፣ ትሄዳለች። እንደዛ ነበረ እና የዛን ቀን እየፈራች ነው ትሄጃለሽ ወይ የሆነ church አለ ስትለኝ እኔ ስራ ትቼ አልሄድም አልኳት እና በቃ ያው ምግብ ነው የምሰራ እዛ ላይ ነበርኩኝ እና የሆነ ሰዓት በኋላ ግን እንዲሄድ ገፋፋኝ የሆነ መንፈስ ቅዱስ ማለት ነው። ከዛ በቃ አቁመናል የመሄዱን ነገር፣ እሷን ፈርታኝ ትተዋለች እና እኔ ራሴ ጠየኳትኝ፣ እንሂድ እስቲ የቱ ጋር ነው ቸርቹ አልኳት። እዚሁ አለም ገና ነው ስትለኝ በቃ እንሂድ አልኳት። ለካ እግዚአብሔር በዛን ቀን የኔ ጉብኝት ቀን ነበረ።
አሜን።
እውነት እግዚአብሔር ስሙ ይባረክ። ጉብኝቴ ቀን ነበረና ኢየሱስ ጌታ ነው። የእውነት እኔ እንጃ እኔ አላቅም፣ ቃላት ነው የሚያጥረኝና እግዚአብሔር የሰራልኝ ማለት ነው። እና መጣሁኝ ራሴ ገፍቻት ካልሄድም ብያት መጣሁ። ገርሟታል እሷ ራሷ። ልወጣ ስል ደግሞ በተለያየ መልኩ ቆይ እንደዚህ እንፈልግሻለን እያሉን ሲቆዩ ተናዳ እኔ አልሄድም ብላ ተመለሰች። እሷ ለምኜ ይዣት ወጣው ማለት ነው። ከዛ መጣን። ያው እዚህ አካባቢ ነበርን እና ስገባም ደስ ብሎኝ ነው እዚህ ጋር የነበረው አምልኮ ምናምን በቃ ደስ ብሎኝ፣ እሳቸው ፓስተር በጣም ቃል በሚገርም ሁኔታ ነበረ ሲያስተምሩ የነበረ እና በጣም ያ ቃልም ውስጤ እየገባ መጣ። በቃ ወደ ማንነት የተመለስኩኝ እኔ ማነኝ የሚለውን ነገር ማሰብ ጀመርኩኝ በቃሉ ውስጥ ማለት ነው። ከዛ ሲቀጥል በቃ ዝማሬ አምልኮ ሲጀመር ራሴን አላቅም። ኢየሱስ ጌታ ነው።
አሜን።
እኔ ትንቢት ተነግሮኝ ሳይሆን በዝማሬው ተነክቻለሁ፣ በቃሉ ተነክቻለሁ። ኢየሱስ ስሙ ይባረክ።
አሜን።
ምክንያቱም ዮሐንስ ላይ እንዳለው 3:3 ላይ ማለት ነው፣ እግዚአብሔር ቃል ነበረ፣ ቃልም ከእግዚአብሔር ዘንድ ነበረ ይላል እና ያ ቃል ነው ውስጤ ሰርጾ ገብቶ በቃ ወደ ህይወት የመጣው ማለት ነው። ከዛ ምንም የእግዚአብሔር ሰው ማታ ነው እጸልይልሻለሁ ባይለኝም እኔ ድኛለሁ፣ እኔ ተፈውሻለሁ፣ እኔ የጥያቄ መልስ አግኝቼ ነበረ። ኢየሱስ ጌታ ነው። ከዛ ሲለኝ እሺ ብዬ ሄድኩኝ። አሁንም ተመልሼ ወደ ቤት ከገባሁኝ በኋላ ማታ እንሂድ እንሂድ ብዬ አስቸኩያት፣ ያንን ሂሳብ እንኳን በደንብ አልሰራሁትም፣ ሰራተኛ አለችኝ። ከዛ ተመልሼ የመጣሁ የእግዚአብሔር ሰው የነበራችሁ ነበራችሁ፣ እግዚአብሔር እንዴት እንደባረከኝ፣ እግዚአብሔር እንዴት እንደተናገረኝ፣ እኔም እንዴት በእግዚአብሔር በቃ ልቤ ሀሴት እንዳደረገች አይታችኋል። ኢየሱስ ጌታ ነው። አላቅም ብቻ እኔ ኢየሱስ ጌታ ነው። እግዚአብሔርን አመስግኑልኝ፣ እግዚአብሔርን እዩልኝ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ የበላይ ጌታ ነው። እውነት ኢየሱስ ጌታ ነው። የጌቶች ጌታ የአምላኮች አምላክ የሆነ ምንም አልፋና ኦሜጋ የሆነ እግዚአብሔር ስሙ ይባረክ። ሲነካን እኮ ቀስ ብሎ አይደለም ኢየሱስ የሚነካን፣ እንዲህ በደንብ ነው ሰርስሮ ውስጣችን የሚገባ። ያ ስሜት ነበረ እኔ ጋ። ተኝቼ አደርኩ። የእግዚአብሔር ሰው አመት ከ5 ወር ራእይ አይቼ አላቅም። የምንም ራእይ በቃ ህልም የሚባል ነገር እኔ ጸልዬ የሚሆንላቸው የሚፈወሱ በግቢ ውስጥ ብዙ አሕዛቦች ናቸው ያሉ። ሌሊት 9 ሰዓት እስከ 11 ሰዓት ነው የምጸልየው። በቃ ራሄል ልዩ ምልክቷ በክርስትናዋና ሃይማኖቷን በመጠበቋ በጸሎቷ ነበር የምትታወቀው። ይሄ ሁሉ ግን ቀርቷል። ምን ሁና ነው ተብለው በብዙዎች ጥያቄዎች ገብቼ ነበረ። እግዚአብሔር ሆይ ካገኘኸኝ አግኘኝ፣ ካላገኘኝ መንገዴን ቀይር ብዬ የፕሮቴስታንቱንም life ትቼው ነበረ የመጣሁበት ሰዓት ማለት ነው። ከዛ እንዳየህኝ ነው፣ ጌታ ስሙ ይባረክ። ልክ ገባሁኝ ራእይ አየሁኝ። ኢየሱስ ጌታ ነው። የሚገርም ራእይ ነው ያየሁት። በረከት በስራዬ ላይ ብዙ በረከቶችን እንደማገኝ ራእይ አየሁኝ። ኢየሱስ ጌታ ነው። ከዛ ጠዋት ተነስቼ ስራ ስሰራ 40 50 እንጀራ ተሽጦ 1000 ብር እጄ ላይ አይገባም ነበረ። የዛን ቀን ካስታወሳችሁ ነግሬያችሁ ነበረ። አሁን 10 እንጀራ አይሸጥም፣ ሻይና ቡና ብቻ ተሽጦ ከ3000 ብር በላይ ከሰዓት በፊት እሰራለሁ። ኢየሱስ ጌታ ነው። እኔ እንጃ፣ እግዚአብሔር ስሙ ይባረክ።
አሜን።
በረከትሽ ይለቀቃል ነበር ያልከኝ። በረከትሽ ይለቀቃል።
አሜን።
በብዙ መልኩ በረከት እንዳለኝ ነበር እግዚአብሔር ሰው ስተነብይልኝ የነበረ። እንጀራ አይሸጥም፣ ብሩ ግን ብዙ ነው። ኮመዲኖ ውስጥ እንዴ ከየት ነው የመጣ ላለሁኝ፣ ምንድን ነው ላለሁኝ። ኢየሱስ ጌታ ነው። መቁጠር ያቅተኛል። ልጄ አዮ እዚህ ጋር አለ። ኢየሱስ ጌታ ነው። በጣም እንደ ሕፃንነቱ አይደለም፣ በጣም ትልቅ የሚያስብ ልጅ ነው። እና በጣም በሚገርም እንዴ ማሚ የት church ነው የሄድሽው? ከ church ከሄድሽ በኋላ ኮመዲኖ ራሱ ብር ብቻ ነው ይለኛል። ኢየሱስ ጌታ ነው። አመስግኑ።
አንተ ኢየሱስ ያድናል።
ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
ማሳካታ።
ከዚህም በላይ ሊያደርግ የሚችል አምላክ ነው ያለንና አመስግኑልኝ። ኢየሱስ ያድናል። አመሰግነዋለሁ አምላኬን። እና በእውነት እዚህ ሳምንት እስከምደርስ ድረስ እኔ አላቅም። በአካውንቴ ላይ ራሱ አይቼ የማላቀው ቁጥር ነበረ ሲገባልኝ የነበረ። ኢየሱስ ጌታ ነው።
አንተ አታጨበጭም። ኢየሱስ ጌታ ሄይ ላታራባጋችን ኢየሱስ ያድናል። ዘመን መጣት፣ ተለቀቀልህ፣ ተለቀቀልህ። ኢየሱስ ያድናል። ኢየሱስ ጌታ። ክብር ለእግዚአብሔር ይሁን።
ያ ብቻ አይደለም፣ ሰላሜን አግኝቻለሁ። ራእይ ማየት ጀምሬያለሁ። መጸለይ ጀምሬያለሁ። መጾም ጀምሬያለሁ። ከእግዚአብሔር ጋር ግንኙነት አድርጌያለሁ። እግዚአብሔርም connect አድርጎኛል።
ማታራባጋጂና አሜን።
ኢየሱስ ጌታ ነው። በእውነት እኔ እንጃ እኔ አላቅም። የእግዚአብሔር ሰው ዘመን ይባረክ።
አሜን።
ከዚህም በላይ ደግሞ ውጭ ያሉት ይደውላሉ ብለህኛል። ዛሬም እየተሞከረ ነበረ። ፍንጩ አለ። እግዚአብሔር በብዙ እንደሚባርከኝ አውቃለሁ። ከጎንህ ነኝ።
አሜን።
ጌታ ምስክሬ ነው። በቃ እኔ አላቅም፣ ግን በቃ የኔም የልጆቼም መቆሚያችን እስካለን ኢትዮጵያ ውስጥ እስካለን ድረስ እዚሁ church ነን እኛ። ኢየሱስ ያድናል።
አሜን።
ጌታ ምስክሬ ነው።
ሸይ ኢየሱስ ያድናል። እስኪ ኢየሱስ አለ በሉ እስኪ። በጣም የሚገርማችሁ ነገር በጣም በብዙ ስትናገር ስትመሰክር ነበርና ተስፋ ቆርጫለሁ አለች። በቃ በጣም አንቺ ዛሬ ቀንሽ ነው። እኔ ገና ሳያት ቀንሽ ነው አልኳት። ዛሬ ቀንሽ ነው አለ ኢየሱስ፣ ዛሬ ቀንሽ ነው። ከዛ በኋላ
ዛሬ ቀንሽ ነው የአንቺ ሴት እንኳን መጣሽ ነው ያልከኝ። ዛሬ ቀንሽ ነው፣ በረከትሽ ከዚህ ብቻ አይደለም ይለቀቃል ነው ያልከኝ።
የሚገርም።
እና እኔ እንዲያውም አንድ ሳልናገር ያለፍኩኝ 10,000 ብር ነው የምከፍለው የቤት ክራይ። የምከፍለው ገንዘብ እንኳን አልነበረኝም። ያ 10,000 ብር ማለት ነው። በጣም ተስፋ የቆረጥኩበት ሰዓት ነበረ። የቤት ክራይ አልፎ እነሱ እኔን መጠየቅ ፈርተው 3 ቀን ምናምን አልፎ ነበረ።
የሚገርም ነው።
ቅዳሜ ነበረ የምሰጠው። ቅዳሜ፣ እሁድ፣ ሰኞ አልሰጠውም እና ማክሰኞ ላይ ብሩን እንደዚህ ቆጥሬ ቢሮ ይዤላቸው ሲሄድ ዛሬ ሴትዮዋ የምትቀበለኝ የአሕዛብ ናት፣ ግን መታ ተደንቃ ነው፣ እኔ ብር የለሽም ከየት ብዬ 10,000 ብር ልጠይቅሽ ብዬ ፈርቼ ነበረ። ይዘሽ እንደዚህ ይዘሽ ስትመጪ በጣም ደንግጫለሁ ነበር ያለችኝ እና ኢየሱስ ጌታ ነው።
አሜን።
ኢየሱስ ያድናል።
ቻይላ።
የሚያስደነግጥ አምላክ ነው ያለን።
አሜን።
የሚያሳፍር ሳይሆን የሚያከብር ጌታ ነው ያለን። እውነት የሚያከብር አምላክ ነው ያለን እኛ።
መሰለች ጀግና ሴት።
አሜን አሜን።
አንቺ እኮ ጀግና ነሽ።
አሜን።
አንቺ እኮ ጀግና ነሽ።
አሜን።
አንቺ እኮ የትውልድ እናት ነሽ።
አሜን።
እግዚአብሔር የተትረፈረፈ ማቱራባ ረከና ሃሌሉያ።
ኢየሱስ ጌታ ነው። እውነት ነው። እግዚአብሔር ሰው አሜን አሜን። ብዙዎችን ከጎዳና አንስቻለሁ። ብዙዎች እርጉዞች እኔ ጋር መጥተው ወልደዋል። ብዙ ህጻናቶችን አንስቻለሁ። ግን እጄ አጠረ። አጋንንት እንደዛው ነበር እንትን ሲልብኝ የነበረ እንጂ የብዙዎች እናት ጎዳና ላይ የወደቁትን ልጆችን ነው ህጻናትን ነው ማንሳት የምፈልገው እኔ እግዚአብሔር ሰው።
ታነሻለሽ፣ ታነሻለሽ።
አሜን። አሜን።
እግዚአብሔር ከአንቺ ጋር ይሆናል።
አሜን።
አጨብጭባችሁ ለጌታ እልልታ፣ ጭብጨባ፣ ጩኸት፣ ፉጨት ይገባዋል፣ ይገባዋል። የኔ ጌታ፣ የኔ ጌታ በዙፋኑ ላይ አለ። ዛሬም እግዚአብሔር በአንቺ ችግር ላይ ይገለጣል። በዘሮችሽ ችግር ላይ እግዚአብሔር ይገለጣል። ሃሌሉያ።